ትምህርቱን ለመጀመር መነሻ የሆኑ ምክንያቶች ከዚህ በፊት በተለያየ ጊዜ በተደረጉ ልዩ ልዩ ውይይቶች እና የማህበረሰብ ውይይቶች ላይ ህብረተሰቡ የግዕዝ ትምህርት እንዲጀመርለት ጥያቄ ያቀርብ ነበረ። ስለዚህ ይህንን ጥያቄ መነሻ በማድረግ የክልሉ ትምህርት ቢሮ የግዕዝ ትምህርት በስርዓተ ትምህርት ውስጥ እንዲካተት ማድረግ ለምን ያስፈልጋል የሚለውን ለማጥናት ሙከራ አድርጓል። ያው እንደሚታወቀው እንግዲህ ትምህርት በማህበረሰቡ የብዙ ጊዜ ቆይታ የተጠራቀመ እውቀትን ወደ ሌሎች የማስተላለፍ ወይም ደግሞ የካበተ ልምድን ለሌሎች ለማስተላለፍ የሚያገለግል መሳሪያ ስለሆነ፣ የግዕዝ ቋንቋ ደግሞ ከ1000 ዓመተ ዓለም ጀምሮ በኢትዮጵያ በተለይም በሰሜኑ የኢትዮጵያ ክፍል ላይ የንግግርም የጽሁፍም ቋንቋ ሆኖ ሲያገለግል እስከ 1200 ዓመተ ምህረት ድረስ፣ ከክርስቶስ ልደት በፊት 1000 ዓመተ ዓለም ጀምሮ ከክርስቶስ ልደት በኋላ እስከ 1200 ዓመተ ምህረት ድረስ ግዕዝ በመጻፊያም በንግግርም ቋንቋ ሲሰጥ የነበረና በጣም የካበተ የጽሁፍም ሰነድ ያለው በመሆኑ ልጆቻችን ይህንን የተደራጀ ጽሁፍ የተቀመጠ ሰነድ አንብበው እውቀትን ከጥንት አባቶቻችን መውረስ የሚችሉበትን ሁኔታ ለመፍጠር የግዕዝ ትምህርት አስፈላጊ ነው ተብሎ ስለታመነበት የማህበረሰቡን ፍላጎትና ጥያቄ ስለሆነ እንዲጀመር ተደርጓል ማለት ነው። የስርዓተ ትምህርት ዝግጅት የሚፈልጋቸውን ቅደም ተከተሎች ተከትሎ ዝግጅት ተደርጓል። የ flow chart፣ የ syllabus እና የመማሪያና የማስተማሪያ መጽሐፍ ዝግጅት ተካሂዷል። የመጀመሪያ ዝግጅት የተካሄደው ያው እንደዚህ አይነት ቋንቋዎችን መጀመር አዋጭ የሚሆነው ከሶስተኛ ክፍል ጀምሮ ስለሆነ የሶስተኛ ክፍል መጽሐፍ እና የመምህር መምሪያ ዝግጅት ተዘጋጅቶ በ2014፣ በ2015 የትግበራ ስራ ተጀመረ። በ2015 ሶስተኛ ክፍል የጀመሩ ተማሪዎች 2016 ላይ አራተኛ ክፍል፣ በዚህ ዓመት አምስተኛ ክፍል ደርሰዋል ማለት ነው። ስለዚህ አሁን እኛ ያደረግነው ምንድን ነው? ይህንን በሙከራ ትግበራ የተጀመረ የመማሪያና ማስተማሪያ መጽሐፍ ትግበራው ከተካሄደባቸው ተቋማት ከመምህራንም ከተማሪዎችም እና ከተለያዩ የማህበረሰብ ክፍሎች ጋራ ስርዓተ ትምህርቱን እንዲገመገም አድርገን የጎደሉ ነገሮችን እንዲሞሉ ካደረግን በኋላ በዚህ ዓመት በ2017 ሶስተኛ ክፍል በሙሉ ትግበራ ትምህርቱ እንዲጀመር አድርገናል ማለት ነው። ስለዚህ በዚህ ዓመት ሶስተኛ ክፍል በሙሉ ትግበራ የተጀመረ ነው። አራተኛና አምስተኛ ክፍል ደግሞ በሙከራ ትግበራ በመጀመሪያ ሶስተኛ ክፍልን የጀመሩ ትምህርት ቤቶች እያካሄዱት ይገኛሉ ማለት ነው። እና በዝግጅት ደረጃ ሌሎች የስርዓተ ትምህርት ማቴሪያሎች ወይም ሰነዶች በሚሰነዱበት በሚዘጋጁበት መንገድ ዝግጅት ተካሂዶ በተለይ ባህር ዳር ዩኒቨርሲቲ ላይ ያለውን የግዕዝ ትምህርት ክፍል በጣም ማመስገን እንፈልጋለን። እዛ ላይ ያሉ ትልልቅ ሰዎች ማቴሪያሉን በማዘጋጀት በማገዝ ረገድ በጣም ከፍተኛ ሚና ነበራቸው። ከእነሱ ጋር በመተባበር ስርዓተ ትምህርቱን እንግዲህ ተማሪዎች ላይ እንዲደርስ ለማድረግ ሞክረናል ማለት ነው። እውነት ለመናገር የመምህራን ስልጠና በትይዩ ቀድሞ የስርዓተ ትምህርት ዝግጅቱ ሲካሄድ መምህራን ተዘጋጅተው ቀድሞ ከስርዓተ ትምህርቱ ጋር እኩል ወደ ክፍል እስቲ ከወሎ ዩኒቨርሲቲና ሌሎች ግዕዝ ትምህርትን ከሚሰጡ ዩኒቨርሲቲዎች በሁለተኛ ዲግሪ እና እንደዚህ የሰለጠኑ መምህራኖች ነበሩ። እነሱም እንዲቀጠሩ ተደርገዋል። ግን ለአንደኛ ደረጃ ትምህርት በሚመጥነው የትምህርት ዝግጅት ደረጃ የግዕዝ መምህራን ቀድመው የተዘጋጁ አይደሉም። አሁን በሂደት ባሉን መምህራን ትምህርት ኮሌጆች ስርዓተ ትምህርቱ ተዘጋጅቶ ስልጠናው እንዲካሄድ ለማድረግ ዝግጅቱ እየተጠናቀቀ ነው። Pilot test ኡ ላይ ብዙ ነገሮችን መማር ችለናል። አንደኛው ስርዓተ ትምህርቱ ላይ መጀመሪያ እንግዲህ ከዚህ በፊት የስርዓተ ትምህርት በአንደኛ ደረጃ ተዘጋጅቶ የሚያውቅ አይደለም ይሄ የትምህርት አይነት። ስለዚህ እሱ ላይ የመጀመሪያ ስለነበረ በርካታ ነገሮችን ከፓይለቱ ተምረን የማስተካከያ ስራዎችን ሰርተናል። ከዛ ሲያስተምሩ ከነበሩ መምህራን ጋር ተነጋግረን በርካታ ይዘቶችን፣ አገባቦችን፣ መሰል ጉዳዮችን ከሚመለከታቸው ሰዎች ጋራ የ validation workshop አድርገን ስርዓተ ትምህርቱን ለማስተካከል ሞክረናል። ሁለተኛው ምንድነው? በ pilot test ኡ የተረዳነው ነገር እንግዲህ የተማሪዎች ለትምህርቱ የሚሰጡት ትኩረት ምንድን ነው የሚለውን ነገር እና ለማህበረሰቡ በትምህርቱ ላይ ያለው ዝንባሌ ምንድን ነው የሚመስለው የሚለውን ነገርም ለመረዳት ሞክረናል። ከዛ ውጭ ደግሞ የመምህራን ዝግጅት ምን መምሰል አለበት የሚለውንም ለማየት ሞክረናል። እንግዲህ ቅድም እንዳልኩት አሁን ያሉት መምህራን የሚያስተምሩት በተለያየ ቋንቋ ተምረው የተመረቁ ነገር ግን የግዕዝ እውቀት በተለያየ መንገድ ያላቸው ሰዎች ናቸው። ስለዚህ ግዕዝን ማስተማር በራሱ ሳይንስ ስለሚሆን ወይም art ስለሚሆን ግዕዝን የሚያስተምሩ መምህራንን በተለየ መንገድ ማምረት አለብን ወይም ደግሞ ማዘጋጀት አለብን የሚል ትምህርት ቢሮ ወስዷል። ይህንን ይዘን እንግዲህ ስልጠና እንዲሰጥ ለማድረግ ጥረት እየተደረገ ነው ማለት ነው። እንግዲህ መምህራን ለየትኛው ትምህርት የትኛው ሰው ወይም ምን አይነት ክህሎት ያለው ሰው፣ ምን አይነት እውቀት ያለው ሰው ይቀጠር የሚለውን የመምህራን ልማት በቢሮ ያለው የመምህራን ልማት ዳይሬክቶሬት መመሪያ አዘጋጅቶ ከመምህራን ልማት ማህበር ጋር ተነጋግሮ የጋራ አድርጎ ወደ ታች ያወረደው መመሪያ አለ። በዚህ መመሪያ መሰረት ነው የመምህራን ቅጥርና ስምሪት የሚካሄደው። ከዚህ ውጭ ያሉ እንዲሁ ግዕዝን የሚያውቁ ነገር ግን የትምህርት ዝግጅት የሌላቸው ሰዎች የሚያስተምሩበት እድል የለም። በዛ እንትን በመመሪያው የታገደ ነው። ስለዚህ አሁን ይሄ ስላገደም በክልል ደረጃ ያለን ትግበራ በጣም ትንሽ ነው። አሁን ካሉን ትምህርት ቤቶች በዚህ ዓመት ሶስተኛ ክፍል የሙሉ ትግበራ እንስጥ ብለን ብንጀምርም ትምህርት የጀመሩ ትምህርት ቤቶች ቁጥር ወደ 276 ብቻ ነው። ስለዚህ ሁሉም ትምህርት ቤቶች አልጀመሩም፣ ሁሉም ዞኖች አልጀመሩም፣ ሁሉም ወረዳዎች አልጀመሩም። በስምንቱ ከተማ አስተዳደሮች እና በስምንት ዞኖች 37 ወረዳዎች ላይ ነው ይሄ እየተተገበረ ያለው ማለት ነው። ስለዚህ የአፈጻጸሙ ዝቅተኛ መሆን ዋናው ምክንያት የመምህራን ዝግጅት አለመኖርና በዚህ በስርዓተ ትምህርቱ እንዲተገበር ካለው ፍላጎት ጋራ ተመጣጣኝ የሆነ የመምህር አቅርቦት ስለሌለ ነው። ስለዚህ የትምህርት ዝግጅት በሌለው ወይም ደግሞ በማያሟላ ሰው ከማስተማር ይልቅ በሚያሟሉ ሰዎች ትምህርቱን እየሰጠን ጉድለቱን እየሞላን የመምህራንን ስልጠና በስፋት እየሰጠን ወደ ሙሉ ትግበራው ስንገባ ሁሉም ትምህርት ቤቶች ላይ ተማሪዎች ይማሩታል ብለን ነው የምናስበው እንጂ አሁን ባለው እንትን አተገባበር ሙሉ ትግበራ ጀምረናል ብንልም በሁሉም ትምህርት ቤቶች የተጀመረ ተግባር አይደለም። ይህን ያህል መምህር አፍርተን ወደ ትምህርት ተቋማት ለማስገባት የመምህራን ትምህርት ኮሌጆቻችን አቅም ብቻ ሳይሆን የአሰልጣኝ መምህራን አቅምም ሌላ ጥያቄ ነው የሚሆነው። ምክንያቱም መምህራን ትምህርት ኮሌጆቻችን የማሰልጠን አቅም የቦታ የክልሉ መንግስት እንኳን የበጀት አቅም ቢኖረው የአሰልጣኝ አቅም ደግሞ ወሳኝ ነገር ነው የሚሆነው ማለት ነው። ስለዚህ በየመምህራን ትምህርት ኮሌጆቻችን የግዕዝ መምህራንን ለማሰልጠን የሚችሉ ብቁ አሰልጣኞች ሲኖሩን የምናስገባው የሰልጣኝ ቁጥር እየጨመረ ሲሄድ ይህንን እያባዛን ስንሄድ ነው ሙሉ ለሙሉ ትግበራ ላይ ልንገባ የምንችለው ማለት ነው። ስለዚህ አሁን ይህንን ሙሉ ለሙሉ በዚህ ጊዜ እንጨርሳለን ብሎ ለመናገር አሁን ያለን የአሰልጣኝ አቅም ምን ያህል ነው፣ አሁን ወደ ስልጠና ስንገባ የምንቀጥራቸው አሰልጣኞች ምን ያህል ይሆናሉ የሚለው ነገር ሌላ ወሳኝ element ስለሚሆን በዚህ ጊዜ ያልቃል፣ በዚህ ጊዜ እናጠናቅቃለን ብሎ ለመናገር ይከብዳል። ነገር ግን በስርዓተ ትምህርት በኩል አሁን ዘንድሮ እስከ አምስተኛ ክፍል ድረስ የተጠናቀቀ ስርዓተ ትምህርት ነበረን። ፓይለቱ አሁን ያለው አምስተኛ ክፍል ነው። በሚቀጥለው ዓመት ስድስተኛ ክፍል ፓይለቱ መቀጠል ስላለበት የስድስተኛ ክፍልን ስርዓተ ትምህርት አዘጋጅተናል። የመማሪያ መጽሐፍም የማስተማሪያ መጽሐፉንም አዘጋጅተን በሚመለከታቸው ሰዎች አስተችተን ግብዓት ተቀብለን ለህትመት እንዲበቃ አድርገን አዘጋጅተን አስቀምጠናል። በሚቀጥለው ዓመት ደግሞ የሰባተኛና የስምንተኛ ክፍልን ስርዓተ ትምህርት እናዘጋጃለን ማለት ነው። ስለዚህ በእኛ በኩል እዚሁ ቢሮ ላይ ባለን አቅምና በባለሙያዎች የሚዘጋጅ ስለሆነ ከሶስተኛ ክፍል እስከ ስምንተኛ ክፍል ያለው የስርዓተ ትምህርት ዝግጅት በሚቀጥለው ዓመት የሚጠናቀቅ ይሆናል ማለት ነው።
ከዛ ውጭ ያለው ግን በትምህርት ቤት የሚኖረው ሙሉ ትግበራ ግን በዚህ ጊዜ ሙሉን እንተገብራለን ብሎ ለመናገር ግን ሌሎች እኛ የማንተነብያቸው element ኦች ስላሉ በዚህ ጊዜ ነው ለማለት ይከብደኛል። በዋናነት የግዕዝ ትምህርት የተጀመረው ቋንቋውን ለማስተማር ነው። ስለዚህ ቋንቋውን ለማስተማር ከሆነ ደግሞ ቋንቋ ላይ የምናስተምራቸው ወይም ደግሞ ቋንቋ ላይ ተማሪዎች እንዲያውቋቸው የምንፈልጋቸው የክህሎቶችና እውቀቶች አሉ። እነሱን ነው የሚይዘው። አማርኛ ላይ ወይም እንግሊዘኛ ላይ እንደምናደርገው የመጻፍ፣ የማንበብ፣ የመናገር፣ የማዳመጥ ክህሎቶችንና እውቀቶችን እንዲይዙ ነው። የግዕዝ ትምህርትን በተመሳሳይ ቋንቋ ስለሆነ ማለት ነው። ነገር ግን በቋንቋ ውስጥ እነኚህን ብቻ ይዘው እንዲሄዱ ሳይሆን ቋንቋው ውስጥ እነኚህን ለምሳሌ በንባብ እንትን ላይ ልዩ ልዩ መልመጃዎችን ስናስገባ፣ ልዩ ልዩ ነገሮችን ስናስገባ ታሪካዊ የሆኑ ነገሮችን፣ ቀደምት እውቀቶችን እና አገር በቀል እውቀቶችን እዛ ውስጥ እንዲካተቱ ለማድረግ ተሞክሯል። ግን በጽንሰ ሀሳብ ደረጃ መሰረታዊ መነሻው ቋንቋውን ማስተማር ስለሆነ ትኩረት የሚደረገው የቋንቋው ክህሎት ላይ ወይም ሰዋሰዋዊ እንትኑ ላይ እና ፎክሎሩ ላይ ነው የሚሆነው ማለት ነው። የጊዜው ጉዳይ ልክ ለሌሎች ትምህርቶች እንደተሰጠው የክፍለ ጊዜውን አጣጥመን ለግዕዝ ትምህርት የሚሰጠውን የክፍለ ጊዜ መጠን ወስነን ወደ ታች አውርደናል። በሳምንት የሚሰጥበት የክፍለ ጊዜ መጠን አለ። እሱን አስቀምጠን እዛ ላይ እንዲሰራ አድርገናል። ከሌሎች ቋንቋዎች ጋር ተመሳሳይ የሆነ ለምሳሌ አሁን እየተሰጠ ያለው በሳምንት ሁለት ክፍለ ጊዜ ነው። ስለዚህ ይህንን ክፍለ ጊዜ ደግሞ በ curriculum framework ኡ ላይ ከተቀመጡ ክፍለ ጊዜዎች ሌሎችን ሳይጫን ወይም ከሌሎቹ ሳይሻማ የራሱ ክፍለ ጊዜ እንዲኖረው አድርገን የመደብነው ነው። ወደ ታች የሚያወረድነው በዚህ ነው፣ እየተተገበረም ያለው በዚህ ነው። ስለዚህ ምንም እጥረት ወይም ጫና የሚፈጥር ነገር አይደለም። ለትግበራ በሚያመች መንገድ ክፍለ ጊዜውን ደልድለን ያወረድነው ነው። እንግዲህ በዋናነት በፓይለት ደረጃ ስለሆነ እስካሁን ስንተገብር የነበረው ያጋጠሙን ችግሮች ከእኛ ቁጥጥር ውጭ የሆኑ ችግሮች አይደሉም። ችግር ብለን የምንጠራቸውም አይደሉም። አንድ አዲስ ስርዓተ ትምህርት ወደ ትምህርት ተቋማት ሲገባ ወይም ወደ ትምህርት ስርዓቱ ሲገባ ሊያጋጥም የሚችል ነገር ነው የገጠመን። ይሄ ቅድም ያነሳናቸው የመምህራን እጥረት፣ ትምህርት ቤት ላይ ያሉ ለምሳሌ አሁን ቅድም ሲባል እንደነበረው የመጽሐፍ እጥረት ያጋጥማል። በፓይለት ደረጃ ስለሆነ አሁን እየተገበርን ያለ ነው። ትምህርት ቤት ላይ እየተተገበረ ያለው በ soft copy ባወረድነው መማሪያና ማስተማሪያ መጽሐፍ ነው። ሙሉ ለሙሉ የዝግጅትና የ validation ስራው ስላላለቀ መጽሐፍ በህትመት መልክ ለልጆች እንዲደርስ አልተደረገም። ይህንን በሚቀጥለው አሁን በ2018 ዓመተ ምህረት የበጀት ጠይቀንበታል። እሱ ሲፈቀድ የሶስተኛ ክፍልና የአራተኛ ክፍል መጽሐፍ በሙሉ ትግበራ ለሚማሩ ተማሪዎች የምናደርስ ይሆናል ማለት ነው። ከዛ ውጪ የመምህር እጥረት ነው። ቅድም እንደተባለው እሱን ለመፍታት ቢሮ ፕሮግራም ይዞ ራሱን የቻለ የዚህን ፕሮግራም የሚመራ ዳይሬክተር አለ። በዛ ዳይሬክቶሬት ስልጠና እንዲሰጥ በኮሌጆች ላይ ይህንን ፕሮግራም ለመክፈት ያው ዝግጅቱ እየተጠናቀቀ ነው። በዚህ መንገድ ችግራችንን ለመወጣት ጥረት እያደረግን ነው። ከዚህ በላይ የሆነና እንግዲህ እንደ ማንኛውም ተቋም ትምህርት ቢሮ የህብረተሰቡን ድጋፍ የሚፈልግባቸውና የልዩ ልዩ አካላትን ድጋፍ የሚፈልግባቸው ነገሮች አሉ። እነኚህን ደግሞ ለማሳተፍ በስርዓተ ትምህርት ዝግጅቱና በግምገማው ወቅት ለማሳተፍ ጥረት አድርገናል። ቅድምም ቀድሜ እንዳነሳሁት ባህር ዳር ዩኒቨርሲቲ፣ ወሎ ዩኒቨርሲቲ ላይ ያሉ መምህራኖች እና የዚህ የግዕዝ እውቀት ያላቸው ትልልቅ አባቶች ሁሉ በዚህ የስርዓተ ትምህርት ዝግጅትና validation ላይ በቁርጠኝነት ተሳትፎ አስተያየታቸውን ለመስጠትና ስርዓተ ትምህርቱን ለማሻሻል ያደረጉት ነገር በጣም ሊመሰገን የሚገባው ነገር ስለሆነ ችግራችንን በዚህ መንገድ ለመወጣት ጥረት አድርገናል።
ምናልባት ቅድም እንደተባለው ግን ሙሉ ለሙሉ በአንድ ጊዜ በሁሉም ትምህርት ቤትና በሁሉም ወረዳ በሁሉም ዞን ላይ ትምህርቱን በሁሉም ትምህርት ቤቶች ላይ በአንድ ጊዜ ለመጀመር ግን የመምህራን እጥረትን መኖሩን ያው በስርዓት መፍታት ካልሆነ በስተቀር በአንድ ጊዜ በርብርብ ወይም በሆነ መንገድ መፍታት የምንችልበት ነገር ስለሌለ ያን ያህል ከባድ የሆነ በህብረተሰቡን ድጋፍ የሚጠይቅ ችግር አለ ብዬ ለመናገር ይከብደኛል። የስርዓተ ትምህርት ዝግጅቱ ላይ የነበረውን ችግር ግን እየተወጣ ነው ብሎ መናገር ይቻላል ማለት ነው። የተናገርኩት ነው። አሁን በ2018 ስድስተኛ ክፍል በፓይለት ደረጃ አምስተኛ ክፍል አሁን ሲያስተምሩ የከረሙ እንዳለ ሄደው ስድስተኛ ክፍል ይገባሉ። ቀድመው ሲማሩ የነበሩ አይሰፋም። እዛው በፓይለት ትምህርት ቤቶቹ እስከ ስምንተኛ ክፍል ድረስ ተያይዞ መሄድ ያለበት ስለሆነ እንዳለ ልጆቹም ስምንተኛ ክፍል ድረስ መዝለቅ ስላለባቸው ስድስተኛ ክፍል የሚጀምሩት 2015 ሶስተኛ ክፍል የጀመሩ፣ 2016 አራት የነበሩ፣ 2017 አምስት የነበሩ 2018 ስድስት ይገባሉ ማለት ነው። 2018 ደግሞ በሙሉ ትግበራ በሁሉም ቦታዎች ይጀመር ብለን ስንል የመምህራን አቅርቦት ያገኙ እና ትምህርት ቤቶቻቸውን ready አድርገው ማስተማር የቻሉ 276 ትምህርት ቤቶች አሉ። እነኚህ 276 ትምህርት ቤቶች አራተኛ ክፍል በሚቀጥለው ዓመት ይጀምራሉ ማለት ነው። ምክንያቱም መምህሩም አላቸው፣ ክፍለ ጊዜውንም መሸፈን ይችላሉ ያሉ መምህራን ማለት ነው። እነኚህ ዘንድሮ ሶስተኛ ክፍል የጀመሩ 276 ትምህርት ቤቶች በሚቀጥለው ዓመት ሶስተኛ ክፍል ይኖራቸዋል እንዳለ ስለሚቀጥል ማለት ነው። እንደገና በዚህ ዓመት ደግሞ የበጀትም የመምህር ዝግጅትም አድርገው መጀመር የሚችሉ ትምህርት ቤቶች ደግሞ በአዲስ ይጀምራሉ ማለት ነው። ስለዚህ ሶስተኛ ክፍል ላይ አዲስ ከ276 በላይ ትምህርት ቤቶችን እንጠብቃለን። ይሄ እንግዲህ ወረዳዎች በጀት እየያዙ፣ ከተማ አስተዳደሮች በጀት እየያዙ የመምህር አቅርቦትም የሚገኝ ከሆነ ከዚህ በላይ ትምህርት ቤቶች ላይ ሰፍቶ ይጀመራል ብለን እናስባለን። በዚህ መንገድ ነው ተሳስሮ ሊቀጥል የሚችለው ማለት ነው።
የተማሪ ቁጥሩ ነው እያደገ የሚሄደው ማለት ነው። ስለዚህ
የተማሪ ቁጥሩም የትምህርት ቤት ቁጥሩም እያደገ ይሄዳል። ለምሳሌ ሶስተኛ ክፍል 276 የነበሩት በሚቀጥለው ሶስተኛ ክፍል አዲስ ነው የሚጀምሩት ተማሪዎች። ስለዚህ አዲስ ሲጀምሩ በጀት አዘጋጅተው የመምህር ቅጥር ፈጽመው ሊጀምሩ የሚችሉ ትምህርት ቤቶች ይኖራሉ። አሁን እኛ በሁሉም ወረዳ፣ በሁሉም ከተማ አስተዳደር፣ በሁሉም ትምህርት ቤት ይጀመር ብለን circular አውርደናል። አምና አቅም ኖሯቸው መጀመር የቻሉት 276ቱ ናቸው። ዘንድሮ ደግሞ ከዚህ በላይ እንደሚጀምሩ እንጠብቃለን። 276ቱ ግን እንዳለ አራተኛ ክፍልም ይጀምራሉ፣ ሶስተኛ ክፍልም ይጀምራሉ። ምክንያቱም የተቀጠሩት መምህራኖች እነኚህን ተማሪዎች የማስተናገድም አቅም ስለሚኖራቸው ሌላ አዲስ በጀትም አዲስ የሰው ኃይልም ስለማይፈልግ ይሄንን ይዘው የመቀጠል እድል ስለሚኖራቸው 276ቱ እና የፓይለት ትምህርት ቤቶቹ እንዳሉ የሚቀጥሉ ነው የሚሆነው ማለት ነው። ማለት የምፈልገው ምንድን ነው፣ አሁን አንዳንድ ሰዎች የሚያነሱት እንትን አለ። አንድ ግዕዝ ትምህርት ለረጅም ጊዜ በቋንቋነት የህብረተሰብ የመግባቢያ ቋንቋ መሆኑ የቀረ ስለሆነ ለምን መስጠት ያስፈልጋል? አሁን የሚጠቀሙበት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያሉ አባቶች ናቸው ይህንን የሚጠቀሙት። ስለዚህ የቤተ ክርስቲያን ቋንቋ ነው እንደዚህ የሚሉ ትንሽ አንዳንድ የሚነሳሱ ነገሮች አሉ። ነገር ግን ቅድም ሳነሳ እንደነበረው ከ1000 ዓመተ ዓለም ጀምሮ እስከ 1200 ዓመተ ምህረት ድረስ የአጠቃላይ የሀገሪቱ ወይም ደግሞ የመንግስት የቋንቋ የነበረ፣ የማህበረሰብ መግባቢያ ቋንቋ የነበረ ቋንቋ ነው። የግዕዝ ቋንቋን አሁን በቤተ ክርስቲያን የሚጠቀሙት አብዛኛው ጽሁፎች ወይም ደግሞ ሰነዶች ያሉት በዛ ስለሆነ እሱን ለመጠቀም ስለፈለጉ ብቻ እንጂ ግዕዝ ቋንቋ የቤተ ክርስቲያን ቋንቋ ስለሆነ አይደለም። ስለዚህ እኔ በዚህ ረገድ እንደዚህ አይነት ሀሳብ ያላቸው ሰዎች ትክክለኛውን መረጃ ከተጻፉ ሰነዶች አይተው ወደ ትክክለኛው መንገድ ተመልሰው የግዕዝ ቋንቋ የተቋረጠውን እውቀት በጥንቱና በአሁኑ መካከል የተፈጠረውን gap ወይም ደግሞ የተፈጠረውን ክፍተት ለመሙላት ተብሎ የተጀመረ እውቀትን ልናሸጋግርበት የምንችለው የትምህርት አይነት ስለሆነ ልጆቻቸው በዚህ ተጠቃሚ እንዲሆኑ ማህበረሰቡ ትምህርት ቤቶች አካባቢ ያለውን ነገር በመረዳት ልጆቹ ትምህርቱን እንዲማሩ የማድረግ ግፊት ቢኖር ጥሩ ነው ብዬ ነው የማስበው። ጀርመንም አሜሪካም የተወሰኑ ዩኒቨርሲቲዎች የግዕዝ ትምህርትን ይሰጣሉ። ይህንን የሚሰጡበት ዋናው ምክንያት ምንድን ነው? ኢትዮጵያ በዚህ ረገድ የተጻፈ በጣም በርካታ ሰነድ አላት። ይሄ ሰነድ ደግሞ በርካታ የሆኑ እውቀቶችን የያዙ ሰነዶች ናቸው። ስለ ስነ ከዋክብት የሚያወሩ፣ ስለ እጽዋት የሚያወሩ፣ ስለ ማዕድናት የሚያወሩ፣ የቀን መቁጠሪያ፣ ዘመን አቆጣጠርን የመሳሰሉ ነገሮችን፣ የወቅት መፈራረቅን እና ሌሎች በርካታ እውቀቶችን የያዙ ሰነዶች ከኛ ወጥተው በተለያዩ ሀገሮች አሉ። እነኚህን ሰነዶች አንብቦ ለመጠቀም፣ እዛ ውስጥ ያለውን ነገር ወደ ተግባር ለመቀየር ስለፈለጉ ነው ይህንን ቋንቋ እያጠኑ ያሉት ማለት ነው። እንግዲህ እነሱ የጀመሩት ራሳቸው መነሻ እውቀት ኖሯቸው ሳይሆን ከኢትዮጵያ የግዕዝ እውቀት ያላቸውን ምሁራን በገንዘብ እየገዙ፣ ደሞዝ እየከፈሉ ወስደው እያስተረጎሙ ነው ትምህርቱን የጀመሩት ማለት ነው። ስለዚህ ይህንን ቋንቋ መማር ወይም ደግሞ እዚህ ቋንቋ ላይ እውቀት እንዲኖር ማድረግ ሌሎች ሀገሮች የደረሱበትን የሳይንስና የቴክኖሎጂ እድገት በአጭር ጊዜ ውስጥ እኛ የአባቶቻችን ያጠራቀሙትን ልምድ፣ እውቀት ወደ ተሻለ ደረጃ ማድረስ ወይም ደግሞ መጠቀም የምንችልበትን እድል የሚፈጥር ስለሆነ ቅድም ባልኩት መንገድ ተተርጉሞ ወይም ደግሞ ባልሆነ መንገድ አስተሳሰባችንን ይዞት ትምህርቱን ላለመማር የምናደርገውን ጥረት ብንተወው የተሻለ ነው ብዬ አስባለሁ። የትኛውም ቋንቋ የእምነት ቋንቋ የሚባል ቋንቋ እኔ እስካሁን ድረስ አለ ብዬ አላስብም። እምነት ግን በቋንቋ ይጠቀማል። ከዚህ ውጭ የተለየ ነገር የለም እና የእምነት ቋንቋ የሚባል ቋንቋ እኔ እስካሁን ድረስ ሰምቼም አላቅም፣ አለም ብዬ አላስብም። ነገር ግን እምነቶች ቋንቋን ወስደው ወይም ይዘው የተጻፉ ሰነዶችን፣ የተጻፉ መዛግብትን ለመጠቀም ስለሚፈልጉ ያንን ቋንቋ ይጠቀሙበታል ማለት ነው። ስለዚህ በዚህ መንገድ ተረድቶ ይህንን ትምህርት በመደገፍ የተሻለ ደረጃ ላይ ማድረስ ውጤታማ ያደርገናል፣ ብዙ ነገር እናተርፍበታለን ብዬ አስባለሁ።